አፍ ሲያመልጥ ራስ ሲመለጥ አይታወቅምና አፍህን ሰብስብ። እንዴት ሰነበትክልኝ ወዳጄ? ሰላም ነው አይደል? ሳምንትስ እንዴት አለፈ? እንደምንም አልከኝ። አዎ እንደምንም ነው እንጂ ሌላማ እንዴት ሊሆን ይችላል? ሁላችንም ያሳለፍነው እንደዚያ ይመስለኛል። እንደምንም እየዳህንም እየተንፏቀቅንም የኑሮን ዳገት ለመውጣት መፏጨር ብቻ ሳይሆን ሌላ ምርጫ ስለሌለን በእንደምንም ተያይዘነዋል። እንዳትዝል ወዳጄ፣ በቻልከው አቅምህ ጸንተህ መግፋት፣ ናዳው እንዳይጨፈልቅህም መወጠር ነው። ምርጫ የለም። በቻልከው ብቻ አጉል ሸክም ሆኖ የሚያጎብጥህ ትኩረትህን ቀምቶ የሚያዘናጋህን ነገር ችላ እያልክና እየጣልክ ወደ ነገ ለመሻገር በሚጠቅሙ ጉዳዮች ላይ ብቻ ማተኮር ይገባሃል። የምለው ገብቶሃል አይደል? ጎበዞቹ ጮማ ጮማዋን ለራሳቸው እየዋጡ አኛዋን ከቀንድና ከሸሆና ጋር ለእኛ እየሰጡ በእሷ እንድንባላና ዕድሜያችንን በባዶ አጥንት እንደሚናከስ የውሻ መንጋ በከንቱ እንድናሳልፈው ለማድረግ ሲተጉ ውለው ያድራሉ። በየዕለቱም ውሃ የማያነሳ አጀንዳ እየጣሉ ወርቃማ ዘመንህን ዓይን ስር በከንቱ እያሳለፉ የበይ ተመልካች እያደረጉ መሆኑን ተረዳ እያልኩ ነው። በቻልከው ከወሬውና ካልባልታው ማሳ ውጣና በምታውቀው በገባህ በሚጠቅምና በሚያዘልቅ ጉዳይ ላይ አትኩረህ ሥራ እንጂ ያለ ቦታ ውለህ ሌላው በሚጎርሰው ባዶ ምራቅህን አትዋጥ። አይመስልህም? እኔ እዚህ ሐሳብና ውሳኔ ላይ የደረስኩት ዝም ብዬ እንዳይመስልህ። ሥራ የፈታ አእምሮ የሰይጣን መፈንጫ ይሆናል እንዲሉ በቀደም ቁጭ ብዬ የሆነ ነገር ሳወጣና ሳወርድ ቆይቼ መልስ ባጣለት ቆይ ለምን ራሳቸውን አልጠይቃቸውም ብዬ ሰንበት በዚያው በተለመደ ቡና ሰዓታችን ገርበብ ያለውን በር ገፋ አድርጌ ስገባ
ወሬ ቀለቡ መጣ፣ ግባ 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 ዝለቅ
ሲሉኝ፣ አዎ መጣሁ እማማ ድባቤ፣ እንዴት ሰንብተዋል? በዚህ ሳምንት እንዲህ ስራ በዝቶብኝ በቃ በሌሊት እየወጣሁና አምሽቼ እየገባሁ ሳንገናኝ ስላቸው፣
ደግ አድርገሃል እንጂ ከሁሉም ስራ ይቀድማል ልጄ። ጤናሳ ደህና ነህ?
አዎ በጣም ደህና ነኝ እማማ ድባቤ። እርሶስ እንዴት ሰነበቱ?
ቸርነቱ አይጉደልበት ይመስገነው ደህና ነኝ።
ጎሽ፣ ሳልጠይቀው በቀደም ፓስፖርት ወጋ ሄዱ እንዴ?
አዎ ሄድኩኝ። ምን ዋጋ አለው?
ምን ነው አልተሳካሎትም?
ምን ይሳካልኛል? አንዱ ወዲያ ሂጂ ሲል ሌላ ወዲህ ተመለሽ ሲል ሌላው በምንቴ ነው በምናምንቴ ተነግሯል እኮ ሲለኝ አንዱንም ጫፍ ሳልጨብጠውና ሳይገባኝ እንዲሁ ስንቃቃው እየመጣሁ እኔም አንዳው ልጄ ጓጓ ናፈቀብኝ፣ ግዴለህም አንተን አናየኝ ብለው አንቺ ነይ በዚያውም አገር ታያለሽ አየርም ትቀይሪያለሽ ብሎ ወጥሮኝ እንጂ በዚህ ዕድሜ አሜሪካ ሬሳ ማራቅ እንጂ ምን ያደርግልኝ ነበር?
አረ እንደሱም አይበሉም እማማ ድባቤ። መጨረሻው ግን ምን ሆነ?
አረ በፈጠራችሁ ገንዘብ ከከፈልኩ እንኳን 7 ወር አለፈኝ ይብል ማን ሰምቶኝ? Text እንልካለን ባለሽበት ተጠባበቂ እንጂ እዚህ ድረስ መንከራተት የለብሽም አሉኛ።
አይ ምን ይሻላል ታዲያ? በቃ ይሁን መታገስ ነው።
አዎ መታገስ ነው። ለኢትዮጵያ ሕዝብ ከሌላ ሁሉ ጉዳይ ቀንሶ ቀንሶ መቻልና መታገስን ሰጥቶታል። እችላለሁ፣ እታገሳለሁ እንጂ አልችልስ ብሌ ትደርሳለሁ። ምን አቅም አለኝና።
ችግር ነው እማማ ድባቤ።
ምን ታደርገዋለህ ልጄ? እኔም አንዳው አንዳንድ ጊዜ ጭንቅ ሲለኝ ጌታዬዋ እንዲያው ጸሎታችን የዕለት እንጀራችንን ስጠን ከሚል የዕለት ችግራችንን ስጠን ወደሚል ተለውጦብን ይሆን ወይ እላለሁ።
እውነትዎን እኮ ነው እማማ ድባቤ።
ባይሆንም አንዲህ አሁን እኔን የምታክል ለሰማይ ለመሬት የከበደች እናት ፊታቸው ስትቆም እፍስፍስ አድርገው ወስደው ቡና ጋብዘው ውሃ አቅርበው ጉዳይን ጭርስ አድርገው መላክ ነበር እንጂ አንዴ ወዲህ አንዴ ወዲያ። እስቲ ተወኝ።
ይገርማል አልኩና ትንሽ ፋታ ወስጄ እማማ ድባቤ አልኳቸው።
አቤት
ሲሉኝ እንዲያው ይቅር በሉኝ እንዳይቆጡኝና አንድ ጥያቄ ልጠይቅዎት አልኳቸው።
አይ አባ ጥያቄ ጥያቄ አልክብህ። እንግዲህ ልጠይቅ ካልክ ጠይቅ እንጂ ምን ይደረጋል?
እሺ አይቆጡኝም አይደል?
ምንድነው ልጠይቀኝ የፈለግከው? ቁጣ ምን አመጣው? የምትጠይቀው ነገር ካለ ዝም ብለህ ጠይቅ እንጂ። አልበላሽም ምን አመጣ አለች እንስሳ።
አይ ጉድ! የሆነሳ ለምን ልጠይቀኝ ፈልገህ ነው?
አይ ነገሩ እንኳ ብዙም የሚያስፈልግ አይደለም፣ ዝም ብዬ ነው።
አይ እንግዲህ አትነፋነፍብኝ አንተ። የሚጠየቅ ነገር ያለህ እንደሆነ ጠይቅ። የሚጠየቅ ነገር ከሌለህ ደግሞ ታይ ወደ ሌላ ጉዳይ።
አይ ጥያቄ ስታለኝ ግን በእውነት ለመናገር ፈርቼዎት ነው እማማ ድባቤ።
ምንድን ነው የሚያስፈራ? ምን አስበህ ነው?
አይ ምንም አስቤ አይደለም። በቃ ይተውት ይተውት።
አንተ እስከዚህ ድረስ ምን ነው? ምን ተፈጥሮ ነው? አማጭነት ላኩ እንዴ?
አማጭነት? የምን አማጭነት?
የትዳር ነዋ። ሲያልቅ አያምር አለች ናፈኩ። የዘንድሮ ነገር እኮ አይታወቅም። ይሄ ፈናጅራ ዘመን ድባቤ እንዳርልኝ የሚል መጣብህ እንዴ?
እንዴ! ኧረ እማማ ድባቤ ምንድን ነው የሚያወሩት?
አንተን ምን እንደምታወራ ልጠይቅህ እንጂ እኔ ምን ትጠይቀኛለህ? ፈርቼሽ አላልክም?
አዎ ብያለሁ። ደግሞም እኮ የእውነት ፈርቻለሁ።
እና እውነት ከፈራ ወይ መተው ወይ ደፍረህ ማፍረጥ ነው እንጂ ምን ያንተፋትፈሃል? ምን ተፈጥሮብህ ነው? ያጠፋኸው ነገር አለ?
አረ እንዲያውም እኔ ምንም አላጠፋውም።
ታዲያ ካላጠፋህ፣ አማጭነት ካልተላክ ድባቤ ሰው በቁም ትሰለቅጣለች አሉ እንዴ? ምን ነው የሚያስፈራ አንተ?
አይ እንደሱ አይደለም እማማ ድባቤ።
እና እንዴት ነው ተናገራ።
ብቻ ሰሞኑን ዝም ብዬ ብቻዬን ሆኜ ያሰብኩትና
ብቻዬን ሆኜ ያሰብኩሽና አንተ ማንን? እኔን? እሺ እና ብቻህን ሆነህ አስበኸኝሳ?
አይ በቃ ይተውት፣ ዝም ብዬ ነው።
አንዲች የማየ ነገር ጫፍ ሳብ አድርጎ ጭሮ ወዴት ወዴት? የጫርካትን እሳትማ ወይ ታያይዛታለህ ወይ ታጠፋታለህ እንጂ ወደ ታዳፍነው ዞር። አንተ እኔ ላይ ነገር ጥለህ ለሽ ብለህ ልታድር ሶሚ ናት። ማን ሲብሰለሰል ውሎ ሊያድር ትተፋታለህ።
አይ ይሄን ያህል እኮ አስፈላጊ ነገር ሆኖ አይደለም። ዝም ብዬ ስራ ስፈታ ያሰብኩት ነው እማማ ድባቤ።
እና ሀገር እያጠፋ ያለውስ ምን ሆነና? ይሄ ምድረ ስራ ፈት ይሰራው ሲያጣ ያላሰበውን ነገር ካላሰበው ጫፍ እየወዘዘም አይደል አገርን እንቅልፍ አልባ ያደረገው። ያማላ ስማ፣ የጀመርካትን ነገር ትተፋታለህ። እምለቅህ እንዳይመስልህ።
አይ የሚረባ ነገር እኮ አይደለም አልኩት እማማ ድባቤ።
የማይረባ ከሆነ እዚያው አስበህ እዚያው አጥለውም ኖሯል። ድባቤ ማንም ጉፋፊ መጣ አይነት ያለ ማን ነው?
ኧረ ዛሬ ምነው ምላሴን በቆረጠው።
ምላስህ ምን አጠፋ ጭንቅላትህ እንጂ ከጨከንክ። ይህን አስቦ ሳይጨርስ እንዳገኘ የሚተፋ ጭንቅላትህን ነበር እንጂ ቆርጦ መጣል። አሁን ትፋት። ሩፋኤል አይለመነኝ እንዲህም አለኩሶ ዞር አይሰራም። ደግሞ ሳላስበው ስራ ስፈታ አስትል እንዳው ትንሽ እንኳን አፍህን ያዛረግም። ዛሬ የምንላቀቅ እንዳይመስልህ አንተ። አሁን እንዳትጣላኝ ቀጥል ብያለሁ፣ ቀጥል።
ምን መሰሎት እንዳልኩት ብቻዬን ሆኜ አስቤ አስቤ።
እሱንማ ነገርከኝ፣ ምን ትደጋግምልኛለህ? ዙሪያውን አትሽከርከር፣ ቀጥ ብለህ ተሻገር፣ ግባ ወደ ገደል አንተ።
እስከዚህም እኮ አይደለም እማማ ድባቤ። እኔ እንደው ዝም ብዬ ይህን ያህል ዓመት አብረን ስንቆይ አንስቼው ማላ ጉዳይ ስለነበር ነው እንጂ አስፈራኝ።
እኮ ተናገረዋ። ይህን ያህል ዓመት አፍነህ ይዘው አለመፈንዳትህ ምንድን ነው እሱ?
እሺ በቃ እንደማይቆጡኝ ቃል ይግቡልኝ።
አንተ ምን እንክርዳድ እንደበላ ዞሮ እዚያ ይመልስሃል። በጧት ናፈቁ ቤት ጎራ ብለህ ኖሯል እንዴ?
ኧረ እንዲያውም እኔ ከግቢም አልወጣሁ።
ታዲያ ምን ሆነ ነው የሚያስቀባጥርህ?
ፈራሁ አልኩ እንጂ መች ቀባጠርኩ እማማ ድባቤ።
መቀባጠር ካልሆነ ታዲያ ቃል ግቢልኝ ምን አመጣው?
ስለ ፈራሁ ብቻ እንዳይቆጡ ብዬ እንጂ ሌላ ምንም አይደለም።
እሺ አሁን ተናገር፣ ምን ፈልገህ ነው?
አይ ፈልጌ ሳይሆን አስቤ አስቤ እንዲያው ምን የሆኑ ብዬ እሱ ልጠይቀዎት።
ምን ትሆኝ ብዬ? ምን ትሆኝ ብዬ ማለት ምን ማለት ነው?
አይ እንትን ማለቴ ዘሮ ብሔሮ ማለት ነው።
ሩፋኤል አባቴ አንተ ምን አልክ? ጆሮዬ ነው። ና ና ና ና አንተ ና ና ና ተቀበል። ልክ ነኛ። ና ላሽትህ ጠጥተህ በጧቱ ና ላዞሮ እንጂ በደህናማ እንዲህ አይነት ጥያቄ አትጠይቅም። ና ና።
እንዴ ምን ችግር አለው እማማ ድባቤ?
እንዲህ እያላችሁ ነው አገሩን ተዝቆ ማያልቅ የችግር ጎተራ ያደረጋችሁት። ደግሞ ምን ችግር አለውና ትላለህ? አታፍርም? አሁን ጠገበላ ሽታ አልኩህ። አንተ ወይ በጠዋት ተግተሃል ወይ አድሮብሃል እንጂ በጤናማ እንዲህ አያደርግህም።
በእውነት እያልኩት እማማ ድባቤ እኔ ምንም አልቀመስኩም፣ ዝም ብዬ ለማወቅ ብዬ እንጂ።
አውቀህስ ምን ልታረግልኝ? ምን ልትጨምርልኝ? እስቲ ንገረኝ። ባለማወቅህ ምን ጎደለብህ? ምን አጉድየብህ? ምን ልትሞላ ነው ገበሬ ይመስል በሰንበቱ ኮተት እያልክ ዘር ፍለጋ የመጣኸው?
አይ ኧረ ምንም አላጎደሉብኝም። እንዲያው
እና ምን ይሁነኝ ብለህ ነው ዛሬ በሰው ላይ የጠላሁትን ያውም ምንድነሽ ብለህ የምትጠይቀኝ? ምን ልሁንልህ? ምን ብሆንልህ ደስ ይልሃል? እስቲ ንገረኝ።
አይ እንደሱ እንኳን አስቤ አልነበረም እኮ እማማ ድባቤ።
እንደሱ እኮ አይደለም አትበለኝ። አስበሃል አስበሃል። የሆነች ነገርማ ልብ ውስጥ ቋጥረሃል። የሆነች ነገርማ አለች። ዝም ብለህ ከሜዳ አላመጣሃትም። አውጣት አውጣት ትፋት ብያለሁ። አንተ ምን ጎሎብህ? እንዲያው ምን በድየህ? ምንህም በምን ልሞላ ነው? ዘርሽ ምንድን ነው ያልከኝ ለምንድን ነው? ምን ልሁንልህ? ምን ይስማማሃል አንተ? እስቲ ይሄን በለኛ።
ኧረ እማማ ድባቤ አካብዱ፣ በፍጹም እንደሱ አይደለም ያልኩት።
ነው እንጂ ካልሆነ ምን አስጠየቀ? ካልጎደለብህ የጎደለብህ ነገር ከሌለ ዝም ብለህ እንደ እስከ ዛሬያችን እንደ ሰውነታችን እንደ እናትና ልጅነታችን ተሳስቦ ተዋዶ ተከባብሮ መኖር ነው እንጂ ብሔርሽ ምንድን ነው ዘርሽ ከየት ነው ብሎ ጥያቄ ራሱ ምንድን ነው ታውቃለህ? እኔ እስከ ዛሬ ድረስ ይኸው ሰንበት ነው፣ ነገ የሚያመት ንግሷ የግሸኗ እመቤቴ ናት። ዘር ብሎ ነገር ብሔር ብሎ ነገር አንደኛ ንገሪኝ ካልክ ይኑረኛ ይኑረኛ አላቅም። እቅጩን ነገር ልንገርህ፣ ዘር ብሔር ብሎ ነገር እኔ አይገባኝም። የሚገባኝ ሰውነት፣ ደግነት፣ ፍቅር፣ መልካምነት፣ መተሳሰብ ነው እንጂ ሌላ አላቅም። አይገባኝም፣ አያገባኝም።
አይ ምን መሰሎት፣ እንዲያው ዝም ብዬ ሳስብ እማማ ድባቤ እንዲህ ደግና መልካም ሲሆኑት ከምን ተነስተው ነው እያልኩ ከራሴ ጋር ስነጋገር እኮ ነው።
እና ለእኔ ምንነት ከሰውነት በላይ ዘሯ ምን ያደርግላታል፣ ምን ይጨምርላታል ብለህ ነው?
አይ ምንም፣ በቃ ዝም ብዬ የሆነ ያልሆነውን ሳስብ ነው የመጣልኝና ለምን አልጠይቃቸውም ብዬ እንጂ ሌላ ምንም ምክንያት የለኝም። በቃ ተሳስቻለሁ፣ ይቅር ይበሉኝ እማማ ድባቤ።
አልሰማ እያልክ ንግግሬን ንፋስ እያስወሰድከው እንጂ ደጋግሜ ስማ ልጄ፣ የሌለ ነገር በመፈለግ አትድከም አላልኩህም? የሌለ ነገር ፍለጋ እኮ ከንቱ ነው ልጄ።
እሺ እማማ ድባቤ፣ በጣም ይቅርታ ተሳስቻለሁ።
ጉድ! ለማንኛውም ያልተዘራ አይበቅልም። ይህን ያህል ዓመት አንድ ቀን ኮሽ ብሎ በማያውቀው ዛሬ አድፍጦ ብቅ ብሎ ከሆነ አይጠቅምህም። አውልቀህ ጣለውና ከሁሉም የሚልቀውን ሰውነት ብትለብስ ይሻልሃል።
እሺ እማማ ድባቤ፣ እሺ።
በቃ አንተ ሱስ ሆነብህ። በየሳምንቱ እኔን የሚያስጮህ አንድ ነገር ካልመዘዝክ አይመሽልህ አይነጋልህ አይደል?
ምን አባቴ ላርግ ብለው ነውን? ከእርስዎ ሌላ ማን አለኝና እያወቁ።
ዝም በል አጭበርባሪ ደላላ ብጤ
አሉኝና ቡናቸውን ፉቱ ለማለት ገቡ። ወዳጄ አፍ ሲያመልጥ ራስ ሲመለጥ አይታወቅም የሚሉት ነገር ደርሶብኝ የሆንኩትን ሰማህልኝ አይደል? እማማ ድባቤ የበቁ የነቁ መሆናቸውንስ አየህልኝ? ሰውን በሰውነቱ ብቻ እንጂ በሌላ ነገር አትለካው። ከምንም ከምንም በላይ ሰው መሆን ይቀድማልና ሰው እንሁን። የችግሮቻችን ሁሉ ምክንያትም ትልቁን ሰው የመሆን ጸጋችንን እየጣልን ወንዝ የማያሻግር ትንንሽ ነገሮች ላይ እያተኮርን ነውና ብዙውን ችግርና ፈተና እናልፈው ዘንድ ቅድሚያውን ለሰው መሆን መስጠት ይገባል እያሉ ነው። አይመስልህም? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።